Breaking news here on CNN, a major development in the Middle East. Hamas says the political leader of the organization the U.S. calls a terror group has been killed in Tehran.
የሐማስ የፖለቲካ መሪ እስማኤል ሃኒያ ማክሰኞ ሌሊት ሐምሌ 23 2016 ዓ.ም ለረቡዕ አጥቢያ 8 ሰዓት ላይ በኢራኗ መዲና ቴህራን ቤት ውስጥ ሳሉ ነበር የተገደሉት። እስማኤል ሃኒያ ከአንድ ጠባቂያቸው ጋር መገደላቸውን ንጋት ላይ ለዓለም ይፋ ያደረገው የኢራን አብዮታዊ ዘብ ነበር። የሐማስ እስላማዊ ንቅናቄ ፖለቲካ ቢሮ ኃላፊ የእስማኤል ሃኒያ መኖሪያ ቤት ጥቃት ደርሶበታል። በዚህም ጥቃት እሳቸውና አንድ ጠባቂያቸው ሰማዕት ሆነዋል። የእስላማዊ አብዮት ዘብ የዜና ድረገጽን አጥለቀለቀው።
Hamas leader was assassinated by Israel in the Iranian capital of Tehran.
Breaking news: the Palestinian militant group Hamas has said its political leader Ismail Haniyeh has been killed in Iran.
So let's just go back to that breaking news that the political leader of Hamas, Ismail Haniyeh, we're getting reports, has been killed in Iran.
አልጀዚራን ጨምሮ በተለያዩ ሚዲያዎች ላይ በመቅረብ የእስራኤል ዘመናትን ያስቆጠረ ወረራም፣ መዋቅራዊ ጭቆናም፣ የፍልስጤም የነጻነት እንቅስቃሴን በመናገር የሚታወቁትና የሐማስ መለያ የነበሩት የ62 ዓመቱ እስማኤል ሃኒያ ወደ ኢራን ያቀኑት በአዲሱ ፕሬዝዳንት ማስዑድ ፔዜሽኪያን በዓለ ሲመት ላይ ለመታደም ነበር። እስማኤል ሃኒያ የተገደሉት በኢራን መዲና ቴህራን በስተሰሜን በሚገኘው ለጦር ዘማቾች በተመሰረተ ልዩ መኖሪያ ውስጥ አርፈው ሳለ እንደነበር ሮይተርስ ያስነብባል። ዘ ታይምስ ኦፍ እስራኤል የተሰኘው የእስራኤል ሚዲያም ሃኒያ በሚሳኤል ጥቃት መገደላቸውን ይዘግባል። ከኢራን ከፍተኛ ብሔራዊ ደህንነት ምክር ቤት ጋር ግንኙነት ያለው ኑር ኒውስ እንደዘገበው ደግሞ የሐማሱ መሪ ከአየር በተወነጨፈ ጥቃት ተገድለዋል ይላል። ግድያው የቴህራን መከላከያ ለማዳከም የተቃጣ አደገኛ ቁማር ነው ሲልም ፈርጆታል። ጥቃቱ በቤይሩትና ቴህራን። የሃኒያ መገደል የተሰማው እስራኤል በወረራ በያዘቻቸው የጎላን ተራሮች የሮኬት ጥቃት አድርሷል ያለችውን የሄዝቦላን ከፍተኛ ወታደራዊ አዛዥ መግደሏን ባሳወቀችበት 24 ሰዓት ባልሞላ ጊዜ ውስጥ ነው። የአየር ጥቃቱ የሄዝቦላ ከፍተኛ አዛዥ የሆነው ፉአድ ሹክርን ለመግደል ያለመ እንደነበር የተነገረ ሲሆን፣ ፉአድ በወቅቱ ከደቡባዊ ቤይሩት ወጣ ብሎ በሚገኘው ሕንፃ ውስጥ የነበረ ሲሆን በሕይወት ይኑር ይሙት የተባለ ነገር የለም።
We're still on stories from West Asia. Iran-backed Hezbollah has now confirmed senior commander Fuad Shukr has been killed in an Israeli strike on the outskirts of the Lebanese capital.
የሐማሱ የፖለቲካ መሪ እስማኤል ሃኒያ ሦስት ልጆቻቸው ተገድለዋል። ሃኒያ በጋዛ ጦርነት ቆስለው በኳታር መዲና ዶሃ ሕክምና እየተደረገላቸው የሚገኙ ፍልስጤማውያንን ሲጎበኙ ነው መርዶውን የሰሙት። ሐዘም፣ አሚርና ሞሐመድ የተባሉ ልጆቻቸው በእስራኤል ጥቃት መገደላቸውን ያረጋገጡት የሐማስ መሪው ሃኒያ ቁጥራቸውን ያልጠቀሷቸው የልጅ ልጆቻቸውም ሕይወታቸው ማለፉ ተነግሯል። የሃኒያ ልጆች የተገደሉት በሰሜናዊ ጋዛ ሻቲ የስደተኞች ጣቢያ ለሚገኙ ቤተሰቦቻቸው ለኢድ አልፈጥር በዓል መልካም ምኞታቸውን ለመግለጽ በመውጣታቸው እንደነበር ይታወሳል። ሦስት ልጆችና የልጅ ልጆቻቸውን ያጡት ሃኒያ እስራኤል በበቀል ግድያና ደም መፍሰስ ታውራ በጋዛ ከዓለም ሕግ ውጪ የዘር ጭፍጨፋ እየፈጸመች ነው ብለዋል። የልጆቼ ደም ከሕዝባችን የተለየ አይደለም። እስራኤል ልጆቼን በመግደል ሐማስ አቋሙን ይለውጣል የሚል የቅዠት ሐሳብ አስባ ይሆናል፣ ግን ይሄ በፍጹም አይሆንም ማለታቸውንም ሬውተርስ ያስነብባል። ግድያው በተኩስ አቁም ድርድሩ ሐማስ ያቀረባቸውን ቅድመ ሁኔታዎች እንደማያስለውጠው በመጥቀስም መሥዋዕትነት በሚከፍሉና በሚቆስሉ ወገኖች ነጻነታችንን እናውጃለን ይላሉ። ሐማስና መሪዎቹን በሽብርተኝነት የፈጀችው እስራኤል እስካሁን ስለ ሃኒያ ልጆችና የልጅ ልጆች ግድያ አስተያየት አልሰጠችም። በ2017 የሐማስ ፖለቲካ መሪ ሆነው የተሾሙት እስማኤል ሃኒያ እስራኤል አጥብቃ ከምትፈልጋቸው የቡድኑ መሪዎች ተጠቃሹ ናቸው። በኳታር መዲና ዶሃ የሚኖሩት ሃኒያ ወደ ግብፅ ደጋግመው በማምራት የሐማስን የተኩስ አቁም ምክረ ሐሳብ ማቅረባቸው ይታወሳል። የሐማሱ የፖለቲካ ኃላፊ እስማኤል ሃኒያህ ግድያ እንዴት ተፈጸመም? ሃኒያህ ጥብቅ ጥበቃ በሚደረግበት በቴህራን ባለ አንድ አፓርታማ ውስጥ ነው የተገደሉት። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ነው። የእስራኤል ጦር የሐማስ አመራሮች በፍልስጤምና በሌሎች አገራት ኢላማ አድርጓል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒያ በኢራን መዲና ቴህራን በተፈጸመባቸው ጥቃት ተገለዋል። ሃኒያ በእስራኤል ተገለዋል ከመባል ውጭ ግድያው እንዴት እንደተፈጸመ አልተገለጸም። ኒውዮርክ ታይምስ የኢራን፣ አሜሪካና እስራኤል ከፍተኛ ባለሥልጣናት ዋቢ አድርጎ እንደነገረን እስራኤል የሃኒያን ግድያ ለመፈጸም ለወራት ስትዘጋጅ ከርማለች። ሃኒያ ወደ ኢራን በሚጓዙበት ወቅት በሀገሪቱ ከፍተኛ ወታደራዊ ጥበቃ በሚደረግበት አንድ አፓርታማ ላይ ብቻ ያርፍ እንደነበር ተገልጿል። የእስራኤል የስለላ ድርጅት ሞሳድ በሚስጥር ባደረገው ክትትል ይህን ከተረዳ በኋላም ወደ ሃኒያ መኝታ ቤት ቦምብ እንዲገባ መደረጉን በዘገባው ያመላክታል። ሃኒያ አዲሱን የኢራን ፕሬዝዳንት በዓለ ሲመት ለመታደም በሚል ወደ ቴህራን አምርተው ነበር። ዝግጅቱ ተጠናቆ ለረፍት ወደ ክፍል ከገቡ በኋላም በተኙበት ተገደሉ።
That Ismail Haniyeh was assassinated in Tehran early yesterday morning using a bomb that was covertly hidden in the guest house where he was staying. But this bomb, I'm told, was actually covertly planted inside that guest house about 2 months ago, and it was only remotely detonated once it was clear that Ismail Haniyeh, Hamas's political leader, was actually inside his room, inside of that guest house. When that bomb was detonated, he was killed alongside his bodyguard, who was also there.
እስራኤል ሃኒያና ጠባቂውን ምሽት ላይ ከርቀት ማፈንዳት በሚችል ቦምብ አማካይነት ግድያው እንደፈጸመች ተገልጿል። ግድያው የተፈጸመበት ቦምብ ከ2 ወራት በፊት ወደ ስፍራው እንዲገባ የተደረገ እንደሆነም ዘገባው ላይ ይመለከታል። የኢራን ወታደራዊና የደህንነት ባለሥልጣናት ግድያው በተፈጸመበት ወቅት ጥብቅ ጥበቃ በሚደረግበት ወቅት መሆኑን ከመቼውም ጊዜ በላይ አበሳጭቷቸዋል። እስራኤል ምንም እንኳን የሐማሱን መሪ ገድያለሁ ባትልም የእስራኤል ጥቃት ስለመሆኑ ሳይታለም የተፈታ ነው ተብሏል። አንድ ሚኒስትሯም በሃኒያ ሞት ደስታቸውን ገልጸዋል። ግድያውን በመኖሪያ ቤታቸው ላይ የተፈጸመው በተንኮል የተሞላው የጽዮናውያን ወረራ ሲል ነው ሐማስ የጠራው። እስራኤል ለመግደል ስታድናቸው የነበረው ሃኒያ ብቻ ሳይሆን ቤተሰቦቻቸውንም ኢላማ አድርጋ ከጥቂት ወራት በፊት በሰሜን ጋዛ ሻቲ የስደተኞች ካምፕ ውስጥ በፈጸመችው የአየር ጥቃት 10 ቤተሰቦቻቸውን ገድላለች። በዚያ ወቅትም የጋዛው ጦርነት ከጀመረበት ከመስከረም መጨረሻ በኋላም 60 የሚሆኑ የቤተሰብ አባሎቻቸው ተገለውብኛል ሲሉ ተናግረዋል። በሚያዝያ ወር ሦስቱ ልጆቻቸውና አራት የልጅ ልጆቻቸው በጋዛ ሻቲ ካምፕ መኪና ውስጥ ሳሉ በቦምብ ጥቃት ተገለዋል። አሜሪካን ሃኒያ በተገደሉበት በተመሳሳይ ዕለት አሜሪካ የኢራን የንቅናቄ ኃይል የጦር ሰፈር ላይ ጥቃት የፈጸመች ሲሆን ይህም በመካከለኛው ምስራቅ ቀጠና ጦር ሊፈጠር ይችላል የሚል ስጋትን ፈጥሯል። ከሐማሱ መሪ ሃኒያ ግድያ ጋር ተያይዞም የአሜሪካ ተሳትፎ እየተነሳ ነው። ይህንም አስመልክቶ የአሜሪካ ውጭ ጉዳይ መስሪያ ቤት ምላሽ ሰጥቷል። አሜሪካም በኢራን በተፈጸመው የሐማስ የፖለቲካ መሪ እስማኤል ሃኒያ ግድያ ውስጥ አልተሳተፈችም ወይም አታውቅም ሲሉ የውጭ ጉዳይ ሚኒስትሯም አንቶኒ ብሊንከን ተናግረዋል። ሃኒያ ያሉበትን ቦታ ለማወቅናም ለመግደል ያገለገለው የስለላ መረጃም የአሜሪካ እርዳታ እንደሚጠቁም የአልጀዚራ መከላከያ አርታኢ አሌክስ ጋቶፖሎስ ተናግሯል።
የስለላ መረጃ ወይም intelligence ቁልፍ ጉዳይ ነው። በዓለም ላይ ያለ ማንኛውም መሳሪያ በሚመራው intelligence ላይ ይመሰረታል፣ ትክክለኛነቱም በዚያ ይወሰናል ብለዋል። የኢራን ተቃዋሚዎች እና ሞሳድ መሬት ላይ መረጃ ለማግኘት ጥቅም ላይ መዋላቸውን አርታዩ ጠቁሞ እንዴት ሞተ የሚለውን ብዙ ጠቃሚ አይደለም፣ ዋነኛው የመራው intelligence ስለሆነ ነው ይላል። አሜሪካና ሌሎች ምዕራባውያን የእስራኤል ወዳጆች እስማኤል ሃኒያና የሚመሩት ድርጅታቸውን በሽብር ቡድንነት የፈረጁ ሲሆን ግድያውን በተመለከተ ምንም ከመናገር ተቆጥበዋል። ኢራን በበኩሏም በሃኒያ ላይ የተፈጸመውን ግድያም አሜሪካም ኃላፊነት አለባት ያለች ሲሆን ለዚህም ምክንያቱ ለእስራኤል በምትሰጠው ድጋፍ ምክንያት ነው ብላለች። የኢራን መንፈሳዊ መሪ አያቶላ ኻሜኒ በአገራቸው ምድር ላይ ለተፈጸመው ግድያ አጸፋዊ ምላሽ እሰጣለሁ ብለዋል። ከባድ ቅጣት እንደሚጠብቃት ዝተዋል። የሃኒያ ግድያን መበቀል የኢራን ግዴታ ነው ሲሉም ተሰምቷል። የፕሬዝዳንቷን በዓለ ሲመት ለመታደም በቴህራን የተገኙት ሃኒያን መጠበቅ ሳይቻል በግዛቷ መገደል ኢራንን አጸፋዊ እርምጃ እንድትወስድ ሊያነሳሳትም ይችላል እየተባለ ነው። የሀገሪቱ ሃይማኖታዊ መሪ አያቶላ አሊ ሐሜኒ በድንበራችን ውስጥ ለተከሰተው ወንጀል ተገቢውን ምላሽ እንሰጣለን ብለዋል።
لعنت خدا بر رژیم غاصب صهیونیست. کنسولگری ما حمله میکنن مثل اینکه به خاک ما حمله کردن. این عرف دنیاست.
Has been the subject of assassination attempts, the crux of nationwide protests, and one of Forbes' 100 most powerful people. Now Iran's Ayatollah Ali Khamenei has reportedly issued an order for a direct attack on Israel following the killing of high-ranking Hamas leader Ismail Haniyeh in Tehran.
በእስራኤልና ሐማስ መካከል በሚደረጉ ድርድሮች ዋነኛው ሰው ሆነው የዘለቁት እስማኤል ሐኒያም በቴህራን መገደላቸውን ተከትሎ ኢራንና ሐማስን ጨምሮ ሙስሊም ሀገራት እስራኤልን ተጠያቂ አድርገዋል። የኢራን ሃይማኖታዊ መሪ አያቶላ አሊ ኻሜኒ በኤክስ ገጻቸው ላይ በሰፈረው ጽሑፍ ወንጀለኛው ጽዮናዊ አገዛዝ በቤታችን የሚገኝ እንግዳ ላይ ጥቃት በመሰንዘር አሳዝኖናል። በተመሳሳይ ሰዓት ደግሞ በራሱ ላይ መሸከም የማይችለውን ከባድ ቅጣት አዟል ብለዋል። በተመሳሳይ አዲሱ የኢራን ፕሬዝዳንት መስዑድ ፔዜሽኪያን እስራኤል ለፈሪ ድርጊቷ ዋጋዋን ታገኛለች ሲሉ ዝተዋል። የኢራን አብዮታዊ ዘብ ጠባቂ በበኩሉ የዛሬው ጥቃት እስራኤል ለዓለም አቀፍ ሕጎች የማትገዛም የወንጀለኞች ስብስብ መሆኗን የሚያመላክት ነው፣ ቴልአቪቭ ለከፍተኛ ቅጣት ራሷን ታዘጋጅ ብሏል። እስማኤል ሐኒያ ምንም እንኳን በጋዛ ሆነው ጦርነቱን በቀጥታ አይምሩ እንጂ ለሐማስ ፖለቲካዊ ድጋፍና ዲፕሎማሲ ሥራዎችን በመስራት ዋነኛ ሰው ናቸው። ሐኒያህ ሐማስና እስራኤልን ለመደራደር በሚደረጉ ጥረቶች ላይ ከአደራዳሪና ከተለያዩ ባለድርሻ አካላት ጋር በመገናኘት የቡድኑን አቋም ወክለው በመነጋገራቸው ይታወቃሉ። የፖለቲካ ኃላፊው ሞት በሐማስና በእስራኤል መካከል ለማድረግ የታሰበውን የተኩስ አቁም ስምምነት ድርድር ምን ያህል ሊጎዳ እንደሚችል የተለያዩ የፖለቲካ ተንታኞች ሐሳባቸውን እያጋሩ ነው። የሐማስ ፖለቲካዊና ወታደራዊ አቅም ሳላወድም የጋዛን ጦርነት አላቆምም በሚል አቋም የጸናችው እስራኤል የቡድኑን ፖለቲካዊና ወታደራዊ መሪዎችን በተለያዩ አካባቢዎች ኢላማ በማድረግ ጥቃት ፈጽማለች። ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌ አልሐሩሪን በሊባኖስ መግደሏ ይታወሳል። በቴህራን የመካከለኛው ምስራቅ ጥናት ማዕከል ባልደረባ የሆኑት አባስ አስላኒ የሃኒያን በኢራን መዲና መገደልን አስመልክቶ ለአልጀዚራ እንዳሉት በቴህራን የተፈጠረው ነገር ለኢራን የደህንነት ተቋም መጥፎ ሁኔታ ነው። ለዚህም ነው የኢራን አጸፋዊ ምላሽ መስጠት እንዳለባት የሚሰማት ብሏል። ኢራን አጸፋዊ ምላሽ መስጠቷም የማይቀር ነው ቢሉም ምን አይነት ምላሽ ሊሆን ይችላል በሚለው ላይ ግን እርግጠኛ አይደሉም። የሚሰጠው ምላሽ የሚታይ ይሆናል የሚሉት አባስ ከደህንነት ተቋሙ አንጻር መሠረታዊ ጉዳይ ነው በማለት አጽንኦት ይሰጣሉ። ታዲያም የእስማኤል ሃኒያ ግድያን ተከትሎ በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው እየተባለ ነው። የፍልስጤም ታጣቂው ቡድን ሐማስ የፖለቲካ መሪ የሆኑት እስማኤል ሃኒያ ኢራን ውስጥ መገደላቸውን ተከትሎ በመካከለኛው ምስራቅ ውስጥ የሚስፋፋ ጦርነት ሊከሰት እንደሚችል አገራት ስጋታቸውን እየገለጹ ነው። የአሜሪካም የሩሲያና የቱርክ መንግስታት ግድያው በጋዛ በሚካሄደው ጦርነት ሰበብ ውጥረት ውስጥ ተጨማሪ ጦርነት የሚያስከትል ነው ብለዋል። በኤስያ አገራት ጉብኝት እያደረጉ ያሉት የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው በማለት ለዲፕሎማሲ መፍትሄ ግን ሁልጊዜም ቢሆን ዕድል አለ ብለዋል። ከአሜሪካው የመከላከያ ሚኒስትር በተጨማሪም የሩሲያና ቱርክ መንግሥት የሐማሱ መሪን ግድያ አጥብቀው ካወገዙ በኋላም ግድያው በመካከለኛው ምስራቅ ጦርነትን የሚያስፋፋ ነው ብለዋል። ሐማስን እና የሐማስን አመራሮች ለማጥፋት በተደጋጋሚ እስራኤል ስትዝት ቆይታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ውስጥም ሆነ ከጋዛ ውጭ የሐማስ መሪዎች ኢላማ አደርጋለሁ ሲሉም ተደምጠዋል። ሃኒያም የሐማስ መስራችና መንፈሳዊ መሪ የሆኑ ሼህ አህመድ ያሲን በአውሮፓውያኑ 2003 ከእስራኤል የግድያ ሙከራ ተርፈዋል። እስራኤል እነ ሃኒያ የነበሩበትን ሕንፃ በአየር ጥቃት ከመምታቷም ከሰከንዶች በፊት ነበር ያመለጡት። ሆኖም ከወራት በኋላም ሼህ ያሲን ከሰላት በኋላ ከመስጊድ ሲወጡ በእስራኤል ወታደሮች ተገደሉ። ከዚህ በኋላ በነበረው ወርም እሳቸውን የተኩት አብዱልአዚዝ አራንቲሲን በእስራኤል የሚሳኤል ጥቃት ጋዛ ውስጥ ተገለዋል። በጋዛ እያካሄደችው ካለው መጠነ ሰፊ ዘመቻ አንጻር እንደ ዋነኛ ዓላማ አድርጋ ከያዘቻቸው ጉዳዮች መካከል ታጣቂውን ሐማስን መደምሰስ ብቻ ሳይሆን ሐማስን እንደ እንቅስቃሴ ማጥፋት እንደሆነ ይነገራል። በአሁኑ ወቅት እንቅስቃሴውን ማጥፋቱ የማይቻል እንደሆነ የታየ ሲሆን የሐማስ ሁሉንም አመራሮች መግደል እንደ አንድ ኢላማ በእስራኤል እንደተያዘም ተንታኞች ይናገራሉ። እንደ ሐማስና ሄዝቦላ ያሉ ቡድኖችን አመራሮች መግደል እስራኤል እንደ ስትራቴጂ ይዘዋለች የሚባል ሲሆን ነገር ግን ከዚህ በፊት የተፈጸሙ ግድያዎች እንቅስቃሴዎችን ከማክሰም ይልቅ ሕዝባዊ ድጋፋቸውን እየጨመረ መምጣቱ ተስተውሏል። ሃኒያ በዓለም ዙሪያ የፍልስጤም ትግል ተምሳሌት እንዲሁም ትግል ካቀጣጠሉና ድጋፍ እንዲያገኝ ካደረጉ ታዋቂ የሐማስ መሪዎች አንዱ ናቸው። ሃኒያ በአውሮፓውያኑ 2006 በፍልስጤም አስተዳደር መንግሥት በጠቅላይ ሚኒስትርነት ለአጭር ጊዜ አገልግለዋል። በፍልስጤም የነጻነት ንቅናቄ ውስጥ ትልቅ ስፍራ ያላቸው ሃኒያም እንደ ሌሎች የእሳቸው ትውልድ አባላት ፖለቲከኞች፣ የነጻነት ታጋዮች በእስራኤል ጥርስ ተነክሶባቸው ነበር። ሃኒያ የተወለዱት በጋዛ በሚገኘው ሻት የስደተኞች ካምፕ ውስጥ ነው። የእሳቸው ወላጆች እስራኤል እንደ አገር በአውሮፓውያኑ 1948 ስትመሰረት ከአስቃላም ከአሁኗ አሽኬሎን ተፈናቅለው ነው ወደ ጋዛ የመጡት። ሃኒያም በወጣትነታቸው በጋዛ በሚገኘው ኢስላሚክ ዩኒቨርሲቲ የአረብኛ ስነ ጽሑፍን ያጠኑ ሲሆን በነቃ ተሳትፏቸውም ይታወቁ ነበር። በአውሮፓውያኑ 1983 ቆይታቸው የሐማስ መሠረት ነው የሚባለውን ኢስላማዊ Student Bloc ን ተቀላቀሉ። ኢንቲፋዳ ተብሎ የሚጠራው የእስራኤልን ወረራ የሚቃወመው ሰፊው የፍልስጤም ዐመፅ በአውሮፓውያኑ 1987 ሲቀሰቀስ ሃኒያ በዚህ ተቃውሞ ተሳታፊ ነበሩ። ሐማስም በዚሁ ዓመት ነው የተመሠረተው። ሃኒያ በዕድሜ ትንሹ አባል ነበሩ።
Islamic Jihad wasn't the only Islamic movement to emerge from the Intifada. In 1987, the Muslim Brotherhood circulated a leaflet at the Islamic University of Gaza. It announced the creation of Hamas.
When the Palestinian Intifada began in December 1987, it captured the world's attention. Israel had never encountered anything like the Intifada before. Military commanders had to decide how to deal with an uprising they saw as a threat to their national security.
ሃኒያም በእስራኤል ቢያንስ ሦስት ጊዜ ታስረዋል። ረጅሙን የእስር ጊዜ 3 ዓመት ከቆዩ በኋላም በአውሮፓውያኑ አቆጣጠር 1992 በመቶዎች ከሚቆጠሩ የሐማስ አባላት፣ የሐማስ አመራሮችና ሌሎች የፍልስጤም ንቅናቄ አባላት ጋር ወደ ሊባኖስ ተባረሩ። በፍልስጤምናም በእስራኤል የተፈጸመውን የኦስሎ ስምምነት ተከትሎ ሃኒያ ከአንድ ዓመት በኋላ ወደ ጋዛ ተመለሱ። እስራኤል አስራቸው የነበሩ የሐማስ መንፈሳዊ መሪና መስራች ሼህ አህመድ ያሲን ሲፈቱ ሃኒያ ረዳት ሆነው ተሾሙ። ሃኒያም በአቋማቸው እንዲሁም መገናኛ ብዙሃን ላይ በተደጋጋሚ በመቅረባቸው ከአውሮፓውያኑ 2003 በኋላም ዕውቅናን ያተረፉ ናቸው። ይህም እስከ ተገደሉበት ጊዜ ድረስ ቀጥሎ ነበር። ሐማስ ከምስረታ በኋላ ለመጀመሪያ ጊዜ በአውሮፓውያኑ 2006 በፍልስጤም የሕግ አውጪ ምርጫ ላይ መወዳደራቸውን ተከትሎም የሃኒያም በፍልስጤም ትግል ያላቸውን ስፍራም አጎላው። በርካቶችን ባስደነገጠ መልኩ ሐማስ ከፍተኛ ድምፅ ማግኘቱን ተከትሎ ሃኒያ በፍልስጤም አስተዳደር ጠቅላይ ሚኒስትር ሆኑ። ሐማስ በፍልስጤም አስተዳደር ውስጥ ባለው ማዕከላዊ ሚና ያልተደሰቱት ምዕራባውያን መንግስታት ለአስተዳደሩ የሚሰጡት እርዳታን ቀጥ አረጉ። አሜሪካና ሌሎች በርካታ የምዕራባውያን መንግስታት ሐማስን በአሸባሪነት ፈረጁ። በምዕራቡ ዓለም ግፊት የተነሳም በሐማስና ሌላኛው ፓርቲ ፋታ ከፍተኛ ውጥረት ውስጥ የገቡ ሲሆን የአስተዳደሩ ፕሬዝዳንት መሐሙድ አባስ ሃኒያን አሰናብተው መንግስቱን በተኑት። ይህንን ተከትሎ ነው በጋዛ በሐማስ የሚመራው መንግስት ተቋቁሞ ሃኒያም መሪ የሆኑት። ሐማስ የጋዛን አስተዳደር ሲረከቡ እስራኤል ከጎረቤቷ ግብፅ ጋር በመተባበር ጋዛን ለ17 ዓመታት በዘለቀ ከበባ ውስጥ አቆይታታለች። ሃኒያም በጋዛ ሰርጥ ላይ የተጣለው ከበባም የፍልስጤምን ትግልና እንቅስቃሴ ሊያዳክም አይገባም ሲሉም ይደመጥ ነበር። በአውሮፓውያኑ 2017 የሐማስ የፖለቲካ ቢሮ ኃላፊ ሆነው የተሾሙት ኻሊድ ሜሻልን በመተካት ቦታውን በመረከብ በቡድኑ ውስጥ ከፍተኛ ኃላፊነት ያዙ። ሃኒያ የሐማስን ዲፕሎማሲ ከቱርክና ከኳታር መዲና ዶሃ ሆነው እየመሩ ነበር። በተኩስ አቁም ውይይት ላይም ተደራዳሪ ነበሩ። የፍልስጤም ነጻነት ቁልፍ ደጋፊ ከሆነችው ኢራን ጋር ሲነጋገሩም ነበሩ። ሃኒያም እስከ ተገደሉበት ድረስ በአብዛኛው መቀመጫቸው ኳታር ነበር። የተገደሉት እስማኤል ሃኒያ አሁን ማን ሊተካቸው ይችላል? ሐማስ የሃኒያህን ሥርዓተ ቀብር ከተጠናቀቀ በኋላም ተተኪያቸውን ይፋ እንደሚያደርግ ይጠበቃል። የቀድሞው የቡድኑ መሪ ካሊድ ማሻልና የሃኒያ የቅርብ ሰው ካሊል አልሐያ ሰፊ ግምት ተሰጥቷቸዋል። የፍልስጤሙ ሐማስ በእስራኤል ለተገደሉበት መሪው እስማኤል ሃኒያ ተተኪ እየፈለገ ነው። በቀጥታም የሃኒያ ተተኪ የሆኑ የነበሩት ምክትላቸው ሳሌህ አሩሪ በጥር ወር በሊባኖስ መዲና ቤይሩት መገደላቸው ይታወሳል። 60 አባላት ያሉት የሐማሱ ሹራ ምክር ቤት የሃኒያ ግብዓተ መሬት በዶሃ እንደተፈጸመ ስብሰባ አድርጎ አዲሱን የሐማስ የፖለቲካ ቢሮ ኃላፊ ይመርጣል ተብሏል።
الله أكبر.
الله أكبر.
أشهد أن لا إله إلا الله.
در 75 سال گذشته این رژیم جنایتکار.
Well, at the moment, the Juma prayer is being performed in the mosque of Muhammad bin Abdul Wahhab right behind me. This is the most historic and the largest mosque in the capital city of Qatar. And we have seen since early in the morning, thousands and thousands of people from all walks of the life have been gathering, arriving here to attend to the funeral ceremony of the political chief of Hamas, Ismail Haniyeh, who was assassinated on Wednesday in Tehran.
አብዛኞቹ ምክር ቤቱ አባላት በጋዛ የሚገኙ በመሆናቸው ሁሉንም አባላት ያሳተፈ ስብሰባ እስኪካሄድ ድረስ የሃኒያህ ተተኪ እንደሚመረጥ ምንጮች እየጠቀሱ ነው። የሃኒያ ተተኪ የሚሆኑት እነማን ሊሆኑ ይችላሉ? የሐማስ ዋና ሥራ አስፈጻሚ እየተባሉ የሚጠሩት ዛሃር ጃባሪን የቡድኑ የፋይናንስ ጉዳዮች ቁልፍ ሰው ናቸው። ጃባሪን የሐማስ ወጪና ገቢ በመቆጣጠርና በመደልደል ረገድ ትልቅ ሚና እንዳላቸው ይነገርላቸዋል። ከኢራንና ሌሎች ደጋፊ አገራት ጋርም ጥሩ ግንኙነት መስርተዋል። ሁለተኛው ካሊድ ማሻል ናቸው። የቀድሞ የሐማስ የፖለቲካ መሪና የሃኒያ ምክትል ካሊድ ማሻል የካበተ የፖለቲካ ዲፕሎማሲያዊ ልምድ አላቸው። ይሁን እንጂ ለ2011 የአረብ አብዮት ድጋፍ ከሰጡ በኋላም ከኢራን፣ ሶሪያና ከሊባኖሱ ሄዝቦላህ ጋር ግንኙነታቸው ሻክሯል። በ2021 ወደ ቤይሩት ባመሩበት ወቅትም የሄዝቦላህ አመራሮች ሊያገኟቸው አልፈለጉም። ይሁን እንጂ ማሻል ከቱርክና የሐማስ የፖለቲካ ቢሮ ከሚገኙባት ኳታር ጋር ጠንካራ ግንኙነት አላቸው። የፍልስጤሙ ፕሬዝዳንት ማህሙድ አባስ ሃኒያ እንደተገደሉም ሐዘናቸውን ለመግለጽ የደወሉት ወደ ካሊድ ማሻል ነበር። ሦስተኛው ካሊድ አልሃያም ከእስማኤል ሃኒያህ ጋር የጠበቀ ወዳጅነት እንደነበራቸው የሚነገርላቸው አልሃያ በሐማስ ውስጥ ተሰሚ ናቸው ከሚባሉ ፖለቲከኞች መካከል ግንባር ላይ ይመጣሉ። በጋዛ የሐማስ መሪው ያህያ ሲዋር ምክትል ሆነው የሚያገለግሉት ካሊል አልሃያ ከሐማስ ወታደራዊ ክንፍ ጋር ጥሩ ግንኙነት አላቸው። ከኢራን፣ ኳታር፣ ግብፅና ቱርክ ጋር ያላቸው ግንኙነትም የሃኒያህ ተተኪ የመሆን ዕድላቸውን ያሰፋዋል ነው የሚባለው። የሃኒያህን ግድያ ተከትሎ መግለጫ በመስጠት ቀዳሚ የሆኑት አልሃያህ ከእስራኤል ጋር ያለን አማራጭ ትግል ብቻ ነው ማለታቸውን አሶሺየትድ ፕሬስ ያስታውሰናል። ሐማስ በሶሪያ ጦርነት የፕሬዝዳንት በሽር አልአሳድ ተቃዋሚዎችን መደገፉን ተከትሎ የሻከረውን ግንኙነት ለማደስ በ2022 ወደ ደማስቆ የተጓዘውን የሐማስ ልዑክ የመሩትም አልሃያ ናቸው። የጋዛ የሐማስ መሪ ምርጫ ሲካሄድ ያህያ ሲዋርን የተቀናቀኑት ኒዛር አቡ ረመዳንና ሙሳ አቡ ማርዙቅ ወይም የካሊድ ማሻል ምክትል የሃኒያ ተተኪ እንደሚሆኑ ከሚገመቱት የሐማስ አመራሮች መካከል ተጠቅሰዋል። የሐማስ አዲሱ መሪ የፍልስጤምን ነጻነት በወታደራዊ መንገድ ማረጋገጥ አሊያም የተጀመሩ የተኩስ አቁም ድርድሮችን ማስቀጠል አማራጭ ይኖረዋል። የሃኒያ ግድያም የፈጠረው ቁጣም ከኔታንያሁ አስተዳደር ጦርነትን የማስቀጠል ፍላጎት ጋር ተደምሮም የሚመርጠው አዲስ መሪም ለዘብተኛ አቋም ይይዛል ተብሎ አይጠበቅም።
ستعودون، ستعودون، ستعودون بإذن الله إلى القدس وإلى الأقصى وإلى فلسطين.